በፈረንጆቹ February 4 2000 ዓ.ም ምሽት ላይ በሰሜናዊዋ ካሮሊና ግዛት ውስጥ አንድ የሰፈሩን ሰው ያስደነገጠ ዜና ተሰማ። የ9 ዓመቷ ትንሿ ኤሻ ዲግሪ በውድቅት ሌሊት እንዴትና ለምን እንደሆነ ባልታወቀ መልኩ ከመኝታዋ ተነስታ ወዴት እንደገባች ሳይታወቅ ከቤቷ ወጥታ ጠፋች። በዛ ነጎድጓድ እየቀላቀለ በሚዘንብበት ውድቅት ሌሊት ላይ ልጃቸውን ያጡት የኤሻ ቤተሰቦች በሐዘንና በድንጋጤ ተውጠው ጸጥ ረጭ ወዳለው ጎዳና ላይ የእጅ ባትሪያቸውን ይዘው ኤሻን ፍለጋ በየአቅጣጫው ተሰማሩ። ታዲያ ይህችን ገና ሮጣ እንኳን ያልጠገበች ትንሽ ልጅ ያለምንም ምክንያት እንድትሰወር ያደረጋት ምክንያት ምን ይሆን የሚለው ጥያቄ ለዓመታት ያልተፈታ ጥያቄ ሲሆን፣ ከ24 ዓመት በኋላም እንኳን የኤሻን መሰወር በድፍን አሜሪካውያን ዘንድ እንቆቅልሽ የሆነ አጋጣሚ ሆኖ በአገሪቱ ከተመዘገቡት case ኦች ውስጥ አሁን ድረስ በጣም ግራ አጋቢ ጉዳይ ሆኗል። ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህ የኤሻ ዲግሪ አስገራሚ ታሪክ ነው።
የለቡ ቅንጡ መንደራችን ሽያጭ ሊያበቃ ጥቂት ቤቶች ብቻ እንደቀሩን ሰምተዋል። ብልሆች ቀድመው ሰምተው ብዙ አትርፈዋል። አሁንም አልረፈደም። በፈለጉት ካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ 40% እስከ 3 ዓመት የሚከፍሉበት፣ 60%ቱን ደግሞ ቤቶን ተረክበው እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበትን እድል ያመቻቸው ዲኤምሲ ሪል ስቴት ፈጥነው ለሚመጡ 20 ዕድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቶ በ487 ሺህ ብር ቅድመ ክፍያ ቤቶችን እየሸጥን እንገኛለን። የቀሩን ቤቶች ጥቂት ስለሆኑ ስክሪኑ ላይ ባለው ስልክ አሁኑኑ ይደውሉ። ዲኤምሲ ሪል ስቴት።
ጊዜው በፈረንጆቹ 2000 ዓመተ ምህረት ወርሃ February ላይ አንድ ምሽት ላይ ነበር። በሀገር አሜሪካ በሰሜን ካሮሊና ግዛት ሸልቢ በተባለች መንደር ውስጥ በወቅቱ ገና የ9 ዓመት ልጅ የነበረችው ኤሻ ዲግሪ የት ትግባ የት ሳይታወቅ ትሰወራለች። ታዲያ ይህ ጉዳይ ከተፈጠረችበት ሌሊት አንስቶ የዚህን ጉዳይ እንቆቅልሽ ለመፍታት ሁሉም የተቻለውን ቢሞክርም ነገርየው ግን ቀላል አልነበረም። የአካባቢውን ፖሊስ ጨምሮ የሀገሪቱ የወንጀል የምርመራ ክፍል የተለያዩ የምርመራ ዘዴዎችን ተጠቅመው የኤሻን መጨረሻ ለማወቅ ጥረት ቢያደርጉም ውጤቱ ግን እንደጠበቁት አልሆነም። ኤፍቢአይ ስሟን ከምስሏና ከሌሎች ዝርዝር ጉዳዮች ጋር የያዘ መረጃ በ website ኡ ላይ በማስቀመጥ በጠፉ ሰዎች ዝርዝር ውስጥ ቢያስቀምጣትም ይህችን ትንሽ ልጅ ግን አይቻለሁ የሚል ሰው ጠፋ። በዛች ጸጥታ በነገሰባት ምሽትም የተከሰተው ይህ ነበር። በሰሜናዊ ካሮሊና በሚገኘው ቤታቸው ውስጥ ኤሻ ዲግሪና ወንድሟ ኦብራያን የጋራ መኝታ ክፍላቸው ውስጥ ከትመዋል። እሁድን በመንፈሳዊ ተግባራትና ዘመድ በመጠየቅ ማሳለፍ የተለመደ ተግባራቸው ሲሆን፣ ከምሽቱ 1 ሰዓት ላይ አባቷ ሄራልድ ልጆቹን ለማየት ወደ መኝታ ክፍላቸው ሲያመራ ተኝተው ያገኟት ሲሆን ደህንነታቸውን አረጋግጦ ወደ መኝታ ክፍሉ አመራ። የካቲት 14 ከማለዳው 12 ሰዓት ተኩል የውጭው ነፋስ ሳር ቅጠሉን እያማታ አቧራውን እያስነሳ በሚዋጅበት ጊዜ የ9 ዓመቷ ኤሻ ዲግሪ ቀድማ የሸከፈችውን ሻንጣ አንግባ እስካሁን ምንነቱ ያልታወቀውን ሚስጥራዊ ጉዞ ጀመረች። ወንድሟ ኦብራያት በእንቅልፍ ሰመመን ውስጥ ሆኖ የአልጋዋን እንቅስቃሴ ድምፅ ቢሰማም እሱ ግን ኤሻ እየተገላበጠች ነበር የመሰለው። ከነሱ ክፍል ራቅ ብለው የተኙት ወላጆቿ እንዳይሰሟት ተጠንቅቃ በቀስታ ወጥታ እግሯ ወደ መራ ስፍራ ሻንጣዋን እንዳደረገች እንደ ቀልድ ጠፋች። ከማለዳው 11 ሰዓት ከ45 ላይ እናቷ ኢኩላ ቁርስ ለማዘጋጀት ቀድማ በነቃችበት ቅጽበት ነው የኤሻን ከቤት ውስጥ አለመኖሯን ያስተዋለችው። ከዚህ ቅጽበት በኋላም ቤተሰቡን አንዳች ድንጋጤ የወረረው ሲሆን፣ ይህ በእንዲህ እንዳለ ከሌሊቱ 9 ሰዓት ከ35 እስከ 10 ሰዓት ከ45 ባለው ሰዓት ውስጥ ሁለት ሾፌሮች በሚያፏጨው ነፋስና ከሚያስገመግም የሰማይ እሩምታ ባሻገር አንዲት ትንሽዬ የባለ ነጭ ሸሚዝ ሕፃን ልጅ በፈጣን መንገዱ ላይ ከርቀት ስትራመድ ያስተውላሉ። ከሾፌሮች ውስጥ አንደኛው ሊደርስባት በሚሞክርበት ጊዜ ልጅቷ ከመንገዱ ዳር ወዳለ ጥቅጥቅ ደን ውስጥ በመግባት በዛፎቹ ጥላ ስር እየተሽለከለከች የጠፋች ሲሆን፣ በዚህ የጭንቅ ጠዋትም እናቷ ኤሻ ብላ ስትጣራ ድምጿ አስተጋብቶ ኖሮ ከጎረቤቶቻቸው ጋር ደረሰ። ታዲያ 2 አስርት ዓመታትን የፈጀውን እንቆቅልሽ የጀመረው እንዲህ ባለ መልኩ ሲሆን፣ በሰሜን ካሮሊና ሰማይ ስር ፀሐይ የወጣች ማለዳው እየተገፈፈ ሲሄድ ጥብቅ ቁርኝት ያለው የአካባቢው ማህበረሰብ ከአስደንጋጩ የኤሻ ድግሪ መጥፋት ዜና ጋር ተፋጠጠ። የኤሻ የመጥፋት ዜና ልጅቷን ለሚያውቋት ሁሉ አስደንጋጭ ዱብዳ ነበር። የንጋት ወፎች ንጋት እንዳበሰሩ የነ ኤሻ መኖሪያ መንደር እንደ ወትሮ የሰላም ጠዋት ሳይሆን አየሩን የሞላው አስደንጋጩ የኤሻ ድግሪ የመጥፋት ዜና ነበር። የአካባቢው የፖሊስ አባላት አነፍናፊ ውሾችን በመያዝ ለፍለጋ ቢወጡም ሌሊቱን በሙሉ በማያባራ መልኩ ሲያጉረመርም ያደረው አውሎ ነፋስ የኤሻን አሻራ በማጥፋቱ ምክንያት የውሾቹን ስራ ከባድ አደረገባቸው። የአካባቢው ፖሊስ፣ ጎረቤቶቻቸው፣ ዘመድ አዝማድ እንዲሁም የኤሻ የቤተ ክርስቲያን አባቶች ሁሉም በሚባል መልኩ ከድግሪ ቤተሰብ ጎን በመሆን በዚያ አስጨናቂ ወቅት ድጋፍና ተስፋ ለመስጠት አብረዋቸው ሆኑ። ምንም እንኳን አንዳች ፍንጭ ለማግኘት ያላሳለሰ ጥረት ቢያደርጉም ቤተሰቦቿን ለፍርሃትና ጭንቀት አሳልፋ ሰጥታ ከሄደችው ከኤሻ ድግሪ ጋር የሚገናኝ አንዳች ምልክት ሳያገኙ መሸ። ኤሻ ምንም አይነት የክረምት ልብስ እንኳን ሳትለብስና ራሷን ከአደጋ የምትጠብቅበት አንዳች ነገር ሳይኖራት እንደወጣች የሚያውቁ ሁሉ በሐዘኔታ ከንፈራቸውን መጠጡ። ሾፌሮቹ በሚዲያ የወጣውን የፖሊስ ሪፖርት ሰምተው በመደወል በረጅሙ ፈጣን መንገድ በውድቅት ሌሊት አንዲት ትንሽ ልጅ አይተው እንደነበር ቢናገሩም ይህ ነው የሚባል ተጨባጭ ፍንጭ ግን አልተገኘም። በቀጣዩ ቀን መርማሪዎች ከፈጣን መንገዱ በትንሽ ርቀት ላይ ባለ የንግድ ቤት አጠገብ አንዳች ፍንጭ የሚሰጡ አረንጓዴ ማርከር፣ እርሳስና ለየት ያለች ቢጫ ጸጉር ማስያዣ አገኙ። ከነዚህ በተጨማሪ የከረሜላ መጠቅለያና ማንነቱ ያልታወቀ ፎቶግራፍም የተገኘ ሲሆን፣ ምንም እንኳን ይህ ነገር ምርመራውን ወደ ጥቅጥቁ ደኑ እንዲያደላ ቢያደርገውም ውጤቱ ግን ያን ያህል አመርቂ አልነበረም። ፖሊሶች ከሌሎች የሕግ አካላት ጋር በመሆን ያለ የሌለ ኃይላቸውን በፍለጋው ላይ አዋሉ። የአፋልጉኝ ማስታወቂያ በሁሉም አካባቢ ተለጠፈ። ትንሿን ኤሻን ግን አየው የሚል ጠፋ። መርማሪ ቡድኑ በርከት ያሉ ወራትን በፍርስራሽ ህንፃዎች፣ በውሃ ማፍሰሻ ድልድዮች ስር ኤሻ ትገኝበታለች ተብሎ በተገመተው ቦታ ሁሉ ትልቅ ተስፋ ሰንቀው ቢፈልጉም አንዳች ተጨባጭ የሆነ ምልክት በማጣታቸው ምክንያት ተስፋ በመቁረጥ ምርመራውን ለማቆም ቢወስኑም፣ ትንሿ ልጅ በዛ ነፋሻማ ሌሊት የመጥፋቷን ታሪክ የሚያውቀው የአካባቢው ህዝብ ኃይለኛ ቁጣ በማሰማቱ ምክንያት የአካባቢው ፖሊስ ያቋረጠውን የኤሻ ጉዳይ ማፈላለጉን ቀጠለ። እናትና አባቷ የኦፕራ ዊንፍሬ show ላይ እና ሌሎች መሰል ስመጥር የቴሌቪዥን show ዎች ላይ በመቅረብ የኤሻን መጥፋት ሁሉም ዜጋ ነገ በኔ ብሎ እንደራሱ ጉዳይ እንዲከታተለው እንዲሁም አንዳንድ ፍንጭ ካለም ጉዳዩን ለፖሊሶች እንዲያሳውቅልን ሲሉ ተማጸኑ። ለመጨረሻ ጊዜ በታየችበት ረጅሙ የፈጣን መንገድ አቅራቢያ ህዝቡ የኤሻን ጉዳይ ችላ እንዳይለው በማሰብ የማስታወቂያ ሰሌዳ ቢሰቀልም ይህ ነው የሚባል መረጃ ባይገኝም፣ ከመኖሪያቸው 26 ማይል ርቀት ላይ ግን የሞርጋንቶን ኮንስትራክሽን አባላት የኤሻን መጽሐፍ ቦርሳ ከነሙሉ ስሟና አድራሿ የያዘ ፌስታል ያገኙ ሲሆን፣ ኤፍቢአይም እነዚህን መረጃዎች በመሰብሰብ ላብራቶሪ ውስጥ ምርመራ ቢያደርጉም ወደ እውነታ የሚመራ ግን አንዳችም ዳና አልተገኘባቸውም ነበር። የኤሻን ጉዳይ እንዳይረሳ ለማድረግ ጥረቶች የቀጠሉ ሲሆን፣ በ2005 ዓ.ም ኤፍቢአይ በአካባቢው ካሉ የቢዝነስ ቡድኖች ጋር ጥምረት በመፍጠር በአገልግሎት ተሽከርካሪዎች ላይ የኤሻን እድገት የሚያሳይ ምስል እንዲለጠፍባቸው እስከ ማድረግ ደርሰውም ነበር። በ2016 ኤሻ ለየት ባለ የ1970 ሞዴል መኪና በሚያሽከረክር ሰው ተጠልፋ ሊሆን እንደሚችል ተስፋ ያለው መረጃ በኤፍቢአይ በኩል ወጣ። በዚህም የኤፍቢአይ ቡድን ሰፋ ያሉ ቃለ መጠይቆችንና ምርመራዎችን በማድረግ እንዲሁም እንደ አዲስ የተገኘውን መረጃ ለሕዝብ በማሳወቅ ጉዳዩን እንደገና በወርሃ መስከረም ቢያስጀምርም አሁንም ግን ይህችን ብላቴና የበላት ጅብ አልጮህ አለ። ቤተሰቦቿና ወዳጆቿ አሁንም ድረስ ተወዳጅ ልጃችን ተመልሳ ትመጣለች እያሉ ተስፋ ቢያደርጉም ኤሻ ግን ድንገት በሌሊት ተነስታ ከገባችበት ጫካ ዳግም አልተመለሰችም። የመጀመሪያ አሰሳ ከተቋረጠ በኋላ የቀድሞ የክሌቭላንድ ሀገረ ፖሊስ ክራውፎርድ ለሚዲያ እንደገለጸው ከሆነ በመጀመሪያዎቹ ወሳኝ 72 ሰዓታትም ሆነ ከመጥፋቷ ጀምሮ ባሉ ሳምንታት ይህ ነው የሚባል ተጨባጭ መረጃ ያልተገኘ ሲሆን፣ ክራውፎርድ ግምቱን ሲያስቀምጥ ኤሻ ከቤት ስትወጣ አጭር ጉዞ ለማድረግ አስባ ድንገትም ወዳልተጠበቀ አስከፊ አዙሪት ውስጥ ሳትገባ እንዳልቀረች ይናገራል። በዚህም ክራውፎርድ ሁለት መላምቶችን ያስቀመጠ ሲሆን አንድም በአስቸጋሪው የአየር ንብረት ምክንያት ሕይወቷ አልፏል ወይም ጠፍታለች የሚል ሲሆን ሁለተኛው ደግሞ በአካባቢው ሰው ወይም በመንገደኛ ሰው ተወስዳለች የሚል ነበር። ግራ የተጋቡት የወንጀል መርማሪዎችም የኤሻን ታሪክ ከተከታተሉ በኋላ ያላንዳች ሰበብ የማትጠፋ ልጅ እንደሆነችና ያለምንም ሰበብ ቤቷን ጥላ የመጥፋቷ ዕድል በጣም አናሳ መሆኑን ይናገራሉ። እናቷም ስትናገር ልጄ ኤሻ በጣም ውሻ ትፈራ እንደነበርና በዛም ምክንያት ከቤት ብቻዋን እንደማትወጣ ጭምር ትናገራለች። ይሁን እንጂ አንዳንድ ጊዜ ከግቢ ውጭም ያሳልፉ እንደነበርና ብዙ ጊዜ ግን ከትምህርት ቤት መልስ ቤት ውስጥ ብቻቸው እንደሚያሳልፉ የጠቆመች ሲሆን የምርመራ ሂደቱን በኤሻ የትምህርት ቤትም ሆነ በቤት ሕይወቷ አንዳች እንከን አላገኘም። ምንም እንኳን ከመጥፋቷ በፊት ባለው ቅዳሜ ዕለት ከባስኬትቦል ጨዋታ ውጪ መሆኗ ያበሳጫት ቢሆንም እናቷ አደረግኩት ባለችው ክትትል እሁድ ዕለት የቅዳሜውን ስሜት እረስታው ደህና ስትጫወት እንደነበር ትገልጻለች። ለ10 ዓመታት ገደማ የኤሻን ጉዳይ የተከታተለው መርማሪ ቲም አደምስ ለኤፍቢአይ በሰጠው ቃለ መጠይቅ ሲናገር ጓደኞቿ ኤሻን የሚያስታውሷት በተጫዋችነቷ፣ በፍልቅልቅነቷና በስፖርት አፍቃሪነቷ እንደሆነና ምንም ከመጥፋት ጋር የሚያስተሳስር ባህሪ እንዳልነበራት ይናገራሉ። ቢሆንም እሱ አጽንኦት የሚሰጠው ጉዳይ ኤሻ ያላንዳች አሳማኝ ምክንያት እቃዋን ይዛ ከቤቷ እንደማትጠፋ ነው። ታዲያ የኤሻ ጉዳይ ትንሽ ለአእምሮ የሚከብድ ውስብስብ ጉዳይ ሆኖ የቆየ ሲሆን ሁሉም በየፊናው የራሱን መላምትና ግምት ከመስጠት ውጪ ይህ ነው የሚባል መረጃ ሳያገኝ እነሆ ብዙ ዓመታትን ቢያስቆጥርም እስካሁን የተገኙት መረጃዎች እንደሚጠቁሙት ከሆነ ግን ኤሻ በድንገት ጫካ ውስጥ ሕይወቷ ለማለፉና እቃዎቿ የተገኙበት ቦታ ላይ የተካሄደው ምርመራ ታፍና ሊሆን እንደሚችል ያመላክታል። ታዲያ በኤሻ ሕይወት ውስጥ ሰዎች ያላስተዋሉት አንዳች ሚስጥር ይኖር ይሆን የሚል የብዙዎች ጥያቄ ያለ ሲሆን አንዳንዶች እናቷ ኢኩላ በየቀኑ ስለ ሕፃናት ዘራፊዎችና አፋኞች የምታወራው አፈ ታሪክ መሰል ታሪክ ኤሻን እንድትጠፋ ገፋፍቷት ይሆን ሲሉ፣ አንዳንዶችም እልኸኛዋ ኤሻ በትምህርት ቤቷ የባስኬትቦል ውጤት ተናዳ ይሆናል የጠፋችው የሚሉም አልጠፉም። እናም ምንም እንኳን እልፍ አእላፍ መላምቶችና ጥያቄዎች በኤሻ ዲግሪ case ላይ ቢነሱም ትንሿ ኤሻ ግን እንደ ቀልድ በውድቅት ሌሊት ተነስታ ቦርሳዋን አንግባ ከተሰወረች እነሆ 25 ዓመታት ቢቆጠሩም ብዙዎች ግን ሕይወቷ እንዳልጠፋ ይገምታሉ። ኤፍቢአይ እና የሀገሪቱ ፖሊስ ቢሮ እስካሁን ድረስ የኤሻ ዲግሪን ጉዳይ በቅርበት እየተከታተሉት ቢገኙም ትንሿ ኤሻ ዲግሪ ግን እስካሁን ትሙት ትኑር ሳይታወቅ ቆይቷል። ታዲያ የእናንተስ ግምት ምን ይሆን? እስኪ ሐሳብ አስተያየታችሁን comment ላይ ጻፉልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።